እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች፣ ዛሬ የማቀርብላችሁ ትምህርት ስለ ተውኔት አላባውያን ይሆናል። ወደ ዕለቱ ትምህርት ከመግባታችን በፊት ላስታውሳችሁ የምፈልገው ነገር ስለ ልቦለድ አላባውያን ምንነትና ፋይዳ በስፋት በአራተኛው ምዕራፍ መነጋገራችንን ነው። አስታወሳችሁ ተማሪዎች? በጣም ጥሩ። የተውኔት አላባውያን የሚሰኙትም ተውኔቱን ተውኔት የሚያደርጉት ፍሬ ነገሮች ስለመሆናቸው በዚሁ ባለፈው ክፍለ ጊዜ ትምህርታችን ላይ አንስተን ነበር። አሁን በቀጥታ በምዕራፍ 6 በክፍል 2 በንግግር ክሂል ስር የተውኔት አላባውያን በሚል ርዕስ ወደ ተዘጋጀው የዕለቱ ትምህርት ከመግባታችን በፊት ባለፈው ክፍለ ጊዜ ተውኔት በሚል ርዕስ ካቀረብኩላችሁ ትምህርት የምታስታውሱትን እስቲ ለክፍል መምህራችሁ ግለጹ። መምህር፣ ተማሪዎቹ ባለፈው ክፍለ ጊዜ ተውኔት በሚል ርዕስ ከቀረበላቸው ትምህርት የሚያስታውሱትንና የተረዱትን እንዲገልጹ ያድርጓቸው። መልካም። አሁን ጊዜው የዛሬው ርዕሰ ጉዳይ በሆነው በተውኔት አላባውያን ላይ የተዘጋጀው ትምህርት የሚቀርብበት ነው። እናም በዚህ በዛሬው ትምህርታችን የተውኔት አላባውያንን ምንነት በሚመለከት መወያየት፣ የተውኔት አላባውያን የሚባሉትን ለይቶ መግለጽና የተውኔት አላባውያን በእውኑ ዓለም ከምንኖር ከኛ ከሰዎች ጋር ጥብቅ ግንኙነት እንዳላቸው እንገነዘባለን። በአንድ ጽሑፈ ተውኔት ውስጥ የሚገኙ አላባውያንን ለይተን በማውጣት አላባውያኑ በዚህ በምንኖርበት በእውኑ ዓለም ከምንኖር ከኛ ከሰዎች አኗኗር ጋር ስላላቸው ግንኙነት በመወያየት ግንዛቤያችንን እናሰፋለን። ተማሪዎች፣ በተውኔት አላባውያን ላይ ወደ ተዘጋጀው ትምህርት ለመሸጋገር ያመቸን ዘንድ እስቲ በቅድሚያ ለእነዚህ በምስል ማሳያው ላይ ለቀረቡት ጥያቄዎች ምላሻችሁን ለክፍል መምህራችሁ በቃል ተናገሩ። መምህር፣ ተማሪዎች በምስል ማሳያው ላይ ለቀረበላቸው ጥያቄ የተገነዘቡትን ያህል ምላሽ እንዲሰጡ ያድርጓቸው።
በጣም ጥሩ። አላባውያን ማለት ምን ማለት እንደሆነ፣ የተውኔት አላባውያንና የልቦለድ አላባውያን ስለተሰኙ ጽንሰ ሀሳቦች ከቀደመ እውቀታችሁ በመነሳት እንደተረዳችሁት ለመምህራችሁ ከገለጻችሁ በቂ ነው። ተማሪዎች፣ ልቦለድ እንደተባለው የስነ ጽሁፍ ዘር ተውኔትም አላባውያን አሉት። አላባውያን ስንል በልቦለድ ውስጥ ለልቦለዱ፣ በተውኔት ውስጥ ለተውኔቱ መዋቅር መሰረት የሆኑትን ፍሬ ነገሮች ማለታችን ነው። የልቦለድ አላባውያን ወይም ፍሬ ነገሮች የምንላቸው ታሪክ፣ ገጸ ባህሪ፣ መቼት፣ ግጭት፣ ትልም፣ አንጻር፣ ጭብጥ የመሳሰሉት እንደሆኑ በምዕራፍ 4 ትምህርታችሁ ተምራችኋል። ተማሪዎች፣ የተውኔት አላባውያን የሚባሉት የልብ ወለድ አላባውያን ካልናቸው መካከል የሚገኙ ሲሆኑ ለተውኔትም በሚስማማ ሁኔታ ገብተው ያገለግላሉ። ገጸ ባህሪያት፣ መቼት፣ ታሪክ፣ ትልምና ግጭት የመሳሰሉት የተውኔት አላባውያን ወይም አሃዶች ወይም ፍሬ ነገሮች ይባላሉ። እነዚህ የተውኔት አላባውያን በተውኔት ውስጥ ሲገኙ በመሰረታዊ ባህሪያቸው ልብ ወለድ ውስጥ ከነበራቸው የጎላ ልዩነት አያሳዩም። ለምሳሌ በልብ ወለድ ውስጥ ስለ ገጸ ባህሪያት ምንነት የተገለጸው ለተውኔትም ይሰራል። ታሪክ ለልብ ወለድ መሰረታዊ ነገር እንደሆነ ሁሉ ለተውኔትም መሰረታዊ ነገር ነው። ያለ ታሪክ ተውኔት አይኖርም። እንዲሁም ያለ ታሪክ ልብ ወለድን ማሰብ ከባድ ነው። ይሁን እንጂ ልብ ወለድና ተውኔት ሁለት የተለያዩ የስነ ጽሁፍ ዘሮች እንደመሆናቸው አላባውያኑ በተውኔት ውስጥ ገብተው ሲያገለግሉ በልብ ወለድ ውስጥ ከነበራቸው ባህሪያት የሚያሳዩቸው መጠነኛ ለውጦች ይኖሯቸዋል። መምህር፣ ተማሪዎች በምስል ማሳያው ላይ ስለተዘረዘሩት የተውኔት አላባውያን ምንነት በቡድን በመሆን ለመወያየት እንዲችሉ ይርዷቸው። ተማሪዎች በምስል ማሳያው ላይ የቀረቡ የተውኔት አላባውያን በሚመለከት በቡድን ተቀመጡና በመረጣችሁት ጽሑፈ ተውኔት አንጻር አላባውያኑን ተንትናችሁ ለማሳየት የሚረዳችሁን ውይይት አድርጉ።
መልካም ተማሪዎች፣ በአንድ ተውኔት ውስጥ የሚቀርበው ታሪክ የማን ነው ተብላችሁ ብትጠየቁ መልሳችሁ የእገሌ ወይም የነ እገሌ ታሪክ ነው የሚል እንደሚሆን ሁሉ የእውኑ ዓለም ሰዎችን ወክለው በተውኔት ውስጥ የሚያከናውኑት የስራ ድርሻ ያላቸው በጸሐፊ ተውኔቱ የተፈጠሩ የታሪክ ድርጊት ተሳታፊ ወይም ባለቤት የሆኑ ወኪል ሰዎችን ገጸ ባህሪያት እንላቸዋለን። የተውኔት መቼት ደግሞ በተውኔቱ ታሪክ እንዲሳተፉ ጸሐፊ ተውኔቱ የፈጠራቸው ገጸ ባህሪያት የሚኖሩበት፣ የሚንቀሳቀሱበት ውሱን ጊዜና ቦታ ነው። መቼት የሚለው ቃል መቼ እና የት ከተሰኙ ሁለት ቃላት በቅንጅት የተገኘ ቃል ነው። ተውኔት ተዋናዮቹ እንደተሰጣቸው ባህሪ የሚተውኑበት ታሪክ አላቸው። ተመልካቹም ተጀምሮ እስኪፈጸም የሚከታተለው ታሪክ አለው። በአንድ ተውኔት ውስጥም አንድ ነጠላ ታሪክ ወይም ድርብርብ ታሪኮች ሊኖሩ ይችላሉ። በምክንያትና ውጤት ጥምረት ተሳስረው የሚጓዙና በገጸ ባህሪያቱ የሚፈጸሙ ድርጊቶችን የሚያሳየን የተውኔት አላባ ደግሞ ትልም ይባላል። በተጻራሪ ኃይላት መካከል የሚካሄደውን ግጭት፣ ግጭቱ የሚያስከትለውን ቀጣይ ውጤት የሚያሳይ የድርጊቶች ሰንሰለት ትልም ይባላል። በተውኔቱ ውስጥ የሚንቀሳቀሱት ገጸ ባህሪያት በታሪኩ ውስጥ ባላቸው ግንኙነት የተነሳ እርስ በርሳቸው አሊያም ይህን ላድርግ ወይስ አላድርግ በሚል በግል ከራሳቸው ጋር ግጭት ውስጥ ይገባሉ። ተማሪዎች፣ በአጠቃላይ ተውኔት ተዋናዮችን በመድረክ ላይ ፈጥሮ በገሃዱ ዓለም ያሉ ሰዎችን ወክለው እንዲጫወቱ ስለሚያደርግ እነዚህ የተውኔት አላባውያን በእውኑ ዓለም ከሚኖሩ ሰዎች ታሪክና ድርጊት ጋር ጥብቅ ቁርኝት አላቸው። መምህር፣ ተማሪዎች ቀጥሎ በቀረበው ቅንጭብ ጽሑፍ ተውኔት ውስጥ የሚገኙትን አላባውያን በትክክል ለይተው መግለጻቸውን ከዚህ ስርጭት በኋላ በሚኖረው ቀሪ ጊዜ ያረጋግጡልን። በመቀጠልም ለትንታኔ የተመረጡ አላባውያን ከእውኑ ዓለም ሰዎች የዕለት ተዕለት እንቅስቃሴ ጋር በማወዳደርና በማነጻጸር ተወያይተው የደረሱበትን የድምዳሜ ሀሳብ እንዲያቀርቡ አድርጓቸው።
ምነው ያ በኮታ ዩኒቨርሲቲ መግባቴ ቀርቶ አርባ ምንጭ መዘጋጃ ቤት በተቀጠርኩ።
ሐሳብህ እንደ ግመል ሽንት ወደ ኋላ ይፍሰስ። እንዲሁ በሆንኩ ብለህ ምንም አትጨነቅ። አሁንም ቢሆን ከዛ ያነሰ እድል ይገጥመኛል ብለህ አትስጋ።
ነገ ታህሳስ 30 የተርም ወረቀት ማስረከብ አለብኝ። ጥር 8 የሴሚስተሩ ፈተናችን ይጀምራል። ለ3 ሳምንት ያቋረጥኩትን ትምህርት ለመረዳት የግድ ብዙ መጽሐፍ ማንበብ አለብኝ። ባለፈው ሴሚስተር ያገኘኋቸውን ሁለት D ዎች እንኳ የግድ ማለት ነው ማስተካከል ይጠበቅብኛል። አእምሮዬ በችግር የተጎሳቆለው ሳያንስ እነዚህ በተደራረቡ ውጥረቶች ፍዳውን የሚያይበት ምክንያት አይታየኝም። ታውቃለህ?
አንተ ልጅ ተው። እኔ እኮ ተስፋ መቁረጥ ያየሁብህ ጋዜጣ ላይ የስራ ፈላጊዎች ማስታወቂያ ተመልክተህ ካልተወዳደርኩ ስትል ለምኜ ካስቀረው በኋላ ተደብቀህ ሄደህ ከተወዳደርክ ጀምሮ ነው። ለመሆኑ ማለፍ ወይም መውደቅን ጠየቅ?
ዛሬ እስከ 10 ሰዓት ነው የተመረጡ አመልካቾች መመዝገቢያ ቀን። ሪፖርት ባላደረጉ ምትክ ሌሎች ተጠባባቂዎች እንደሚተኩ ተገልጿል። የዩኒቨርሲቲ ትምህርቴም አልተሳካልኝም። በጊዜ ሄጄ መመዝገብ ይኖርብኛል። ለጊዜው
ተመርጠሃል። መሄድህን ግን አልደግፈውም በፍጹም ዳሮታ።
ይህን ሀሳቤን የምቀይር አይመስለኝም ጴጥሮስ። በዚህ አጭር ጊዜ ምኑን ከምን ላደርገው ነው? ትምህርቴን ካመቸኝ እመለስበታለሁ።
ይቅርታ አድርግልኝ። እስኪ የኔንም ሀሳብ አድምጠኝ። የተርም ወረቀቶችን ሰሞኑን እንደጀመርክ አይቻለሁ። ዛሬና ነገ ለማጠቃለል ሞክር። ሰኞና ማክሰኞ ያልተከታተልካቸውን ትምህርቶች ቤተ መጻሕፍት ገብተህ ታነባለህ። ረቡዕ የክላሳችን ጎበዝ ተማሪዎች ማስታወሻዎች ተውሰን ካነበብን በኋላ እንወያያለን። እስከ ቅዳሜ በየዕለቱ አንዳንድ ኮርስ አብረን ቁጭ ብለን እንከልሳለን። ከሐሙስ በኋላ ለቀሪዎቹ ፈተናዎች እንዴት መዘጋጀት እንዳለብን እንነጋገርባቸዋለን። ይህን ካደረግ የማለፍ እድል ይኖራል ብዬ እገምታለሁ።
እባክህ ተወኝ ጴጥሮስ። ከዚህ በላይ ውጥረት ቢጨምር እኔ መበጠሴ ነው።
የት ነው የጠፋው?
እንደማይደርስልኝ የገመትኳቸውን የተርም ወረቀቶች ልሞክር ብዬ ነው የጠፋሁት። ጥናቱም ነበር።
የመጨረሻው ቀን ዛሬ እኮ ነው። ታዲያ ምን አደረግክ?
አንደኛውን ትናንት፣ ሁለተኛ ደግሞ ዛሬ አስረክቤያለሁ።
ብራቮ! እንደዛ ከሆነማ ብትጠፋብኝም አላኮርፍም።
ምርጫ ስላጣሁ እኮ ልሞክር ብዬ ነው። በጣም ተዳክሜያለሁ ታውቃለህ።
ግድ የለም፣ ነገ እናርፍና ከነገ በኋላ ባሉት ቀናት አብረን እንሰራለን።
ቢሮ አካባቢ ሄደህ ነበር? ውጤት አልተለጠፈም?
አልተለጠፈም። ብቻ
ብቻ ምን ሰማ?
የሶስት ልጆች ስማቸው ተለጥፏል።
እኛ ስም አለበት?
የአንተ ስም አለበት፣ የኔ የለበትም።
ሰላም፣ ዳሮታ እባላለሁ። ለምን እንደተፈለግኩ ማወቅ ፈልጌ ነበር።
ማመልከቻ አስገብተህ ነበር?
አዎ፣ ልክ እንደተመለስኩ ለዲኑ ችግሬን ነግሬያቸው ነበር።
ከነገ ጀምሮ ዋናው ቤተ መጻሕፍት ውስጥ የትርፍ ጊዜ ስራ ስለተገኘልን መጀመር ትችላለህ። ስምህ ተላልፏል።
ለመሆኑ ውጤቴ ወደሚቀጥለው ሴሚስተር የሚያቆየኝ ነው እንዴ?
የትርፍ ጊዜ ስራ የተፈቀደላቸው ተማሪዎች ማለፋቸው የተረጋገጠ ብቻ ናቸው።
አመሰግናለሁ። በጣም ነው የማመሰግነው።
ተማሪዎች፣ በዛሬው ክፍለ ጊዜ የዳሰስናቸው ርዕሰ ጉዳዮች የሚከተሉት ናቸው። አበይት የተውኔት አላባውያንን ምንነት መቃኘት፣ የተውኔት አላባውያን በገሃዱ ዓለም ካሉ ሰዎች ታሪክና ድርጊት ጋር የሚያሳዩት ትስስርን መተንተንና እነዚህ የተውኔት አላባውያንም ለተውኔቱ የጀርባ አጥንት የሆኑ አሃዶች መሆናቸውን ተምረናል። ተማሪዎች፣ የዛሬውን ትምህርት በዚህ ሳጠናቅቅላችሁ በሚቀጥለው ክፍለ ጊዜ ስንገናኝ የደብዳቤ አጻጻፍ በሚል ርዕስ የተዘጋጀ ትምህርት እንደማቀርብላችሁ በማስታወስ ይሆናል። እስከዚያው ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።